ከምሽቱ 4 ሰዓት ላይ ቤት ቁጭ ብዬ ቀን ላይ ያልጨረስኳቸውን የቢሮ ስራዎች እየሰራው እያለ በሩ በድንገት ተንኳኳ። ማን ነው?
ፖሊሶች ነን። በሩን ክፈተው።
በሩንም ስከፍተው ፖሊሶች ነበሩ።
የቤቱን ባለቤት ፈልገን ነበር።
እኔ ነኝ። ፖሊሶቹም ተናገሩ።
እሺ፣ በደንብ አዳምጠን። ውጭ ላይ አንድ ምንነቱ ያልታወቀ ፍጡር የተለያዩ ሰዎችን እያጠቃ ነው። ስለዚህ በምትችለው አቅም ከዚህ ቤት እንዳትወጣ። ማንም ቢያንኳኳ በሩ እንዳትከፍት። ተግባባን?
አዎ፣ ተግባብተናል።
እሺ፣ መልካም ምሽት
ብለውኝ ጥለውኝ ሄዱ። እውነት ለመናገር ፖሊሶቹ ያሉኝ ነገር በሙሉ ውሸት መስሎኝ ነበር። እኔም እነሱ ባሉኝ መሰረት በሩን ዘግቼና ቆልፌ ወደ ስራዬ ተመለስኩ። ስራዬንም ከጨረስኩ በኋላ በድንገት የተኩስ ድምፅ ይሰማ ጀመር። እኔም ርችት ይሆናል ብዬ ችላ አልኩት። ከትንሽ ደቂቃ በኋላም የሽጉጡ ድምፅ ጠፋ። እኔም ትንሽ ተረጋጋው። ስልኬንም ወጥቼ ለቤተሰቦቼ ልደውል ስል ምንም አይነት ኔትወርክ የለም። እንደውም የኔትወርኩ ምልክቱ እንኳን አልነበረም። እኔም ነገሩ ግር ብሎኝ ቲቪ ከፍቼ ስመለከት አንድ አስደንጋጭ ነገር ሰማሁ። ያ ነገርም አንድ ምንነቱ ያልታወቀ ፍጡር የተለያዩ ሰዎችን እየገደለ ስለሆነ ማናችንም ከቤት እንዳንወጣ የሚናገር ነበር። እኔም
ፖሊሶቹ እውነታቸውን ነበር እንዴ
አልኩ። ያንን አስደንጋጭ ዜና እየሰማሁ እያለ ድንገት የቤቴ በር በኃይለኛው ተንኳኳ።
ማን ነው?
ምንም መልስ አልነበረም። በሩ ግን ከቀድሞ በበለጠ ሁኔታ በጣም እየተንኳኳ ነበር። ትንሽ ከቆየሁ በሩ መገንጠሉ አይቀርም ብዬ ወደ kitchen ቤት ሄድኩ። ከዛም ከመሳቢያ ውስጥ ቢላ አውጥቼ ወደ መኝታ ቤቴ ክፍል ገባው። እንደ ፈራሁትም በሩ ተገነጠለ። እኔም በፍርሃት ውስጥ ሆኜ የሚመጣውን ነገር መጠባበቅ ጀመርኩ። ያ ነገርም የተለያዩ እቃዎችን ሲጥል ይሰማል። ከዛም ቀስ ብሎ እኔ ወዳለሁበት ክፍል መጣ። እኔ የተደበቅኩት ቁምሳጥን ውስጥ ነበር። ያለሁበት ክፍል በርም በኃይል ተገነጠለ። ከዛም የአስፈሪ ፍጥረት ወደ ቁምሳጥኑ ከተጠጋ በኋላ አንድ ነገር ተናገረ።
በጣም ርቦኛል።